ሰላም ሰላም፣ እንዴት አላችሁ? ይህ እኑካቲው ነው። እኑካቲው የተለያዩ አዝናኝ ቁም ነገር ቪዲዮዎችን የሚያገኙበት ቻናል ሲሆን ቤተሰብ የሆናችሁ like፣ share በማድረግ ቤተሰብ ያልሆናችሁ ደግሞ subscribe የሚለውን button በመንካት ቤተሰብ እንሁን። በየጊዜው የምንለቃቸው ቪዲዮዎች እናንተ ጋር እንዲደርሱ ለማለት ነው። አብረን እንቆይ። ነገሮችን ይዤ ቀርቤያለሁ። ከነዚህ መሀል አራዳ ስለምትባለው የውሻ ዝርያ እንዲሁም ደግሞ ትራስን ስላገባው አስደናቂ ግለሰብ፣ ኮሪያዊ ግለሰብ፣ እንዲሁም ደግሞ ፍየሎች ችኮቻቸውን ወይም ደግሞ ተቃራኒ ጾታቸውን ለማማለል የሚጠቀሙትን ዘዴ ወይም system ይዘን ቀርበናል። አብራችሁን ቆዩ። የዓለማችን አራዳ ውሻ ተብላ ስያሜ የተሰጣት የውሻ ዝርያ ቼዘር ስትባል አራዳ ያስባላት ብዙ ቋንቋዎችን በመሸምደድ፣ ያ ማለት 1022 ቃላቶችን ሸምድዳ ትናገር ወይም ደግሞ ታወራ ስለነበር ነው እና የዓለማችን አራዳ ውሻ አስብሏታል። ቼዘር ትባላለች። በዓለማችን ብዙ የትዳር አይነቶች አሉ። ማለት አንዳንድ ትዳሮች ከእንስሳት ጋር ትዳር ይፈጽሙ። ለምሳሌ ህንዶች ጋር ብንሄድ ኮብራ እባብ ጋር ትዳር ይፈጸማሉ። ከፈረስ ጋር ጋብቻ ይፈጸማሉ። እንዲሁም ደግሞ ከቤት ውሻዎቻቸው ጋር ትዳር ይፈጸማሉ። ከወደ ኮሪያ የተሰማው ግን ለየት ያለ ነገር ነው። እሱ ምንድን ነው? ኮሪያዊ ግለሰብ ትራስ ነው ድንግል ባለሰርግ ያገባው ማለት ነው። ለምንድን ነው ተብሎ interview በሚጠየቅበት ሰዓት ምንድን ነው ያለው? Fake ከሆኑ ሰዎች ጋር ከመኖር ትራስን አግብቶ ሰላማዊ የሆነ ህይወት መኖር የተሻለ እንደሆነ ነበረ መልስ የሰጠው ማለት ነው። እና እናንተስ ምን ትላላችሁ? Fake ከሆኑ people ኦች ጋር በትዳር አብሮ ከመኖር ትራስን አግብቶ መኖር ይሻላል ወይስ አይሻልም? ይህን እስኪ በሀሳብ comment ላይ አስቀምጡልኝ። ምን ትደግፋላችሁ? ብዙ ወንዶች በብዛት ተቃራኒ ጾታን ለማማለል የተለያዩ system ኦችን፣ ዘዴዎችን ይጠቀማሉ። ለምሳሌ brand የሆኑ ሽቶዎችን በመጠቀም ሊሆን ይችላል። Brand የሆኑ ልብሶችን በመልበስ፣ እንዲሁም ደግሞ ያው በብዛት የአበሻ ሴቶች ድክመት መኪና ነው እና መኪና በመያዝም ተቃራኒ ጾታዎች ለማማለል ይሞክራሉ ወንዶች። በእንስሳት ዓለም ደግሞ ስንሄድ ለምሳሌ ዝንጀሮን ብናየው ሴቷን የሚያማልላት የዝንጀሮ አይነት በጣም ጎበዝ እና ጉልበት ያለው ዝንጀሮ ይማርካታል ሴቷን። እና አሁን ወደ ፍየሎች ዓለም ስንሄድ ግን በጣም የተለያየ እንትን ያለው ፍየል በተፈጥሮ ማለት ነው እንደ ሽቶ የሚጠቀመው ችኳን ለማማለል የራሱን ሽንት ነው ማለት ነው። ስለዚህ ወደ ሴቷ ፍየል ለመሄድ መጀመሪያ የራሱን ሽንት የራሱ ገላ ላይ በመሽናት ልክ እንደ ሽቶ ይጠቀምበታል ማለት ነው። ስለዚህ ወንድ ፍየሎች ሴቶች የሚያማልሉት በገዛ የሽንታቸው መዓዛ ወይም ደግሞ ጠረን ነው ማለት ነው።